በዚህ ቪዲዮ የማህበር ቤቶች መታገዳቸውን እንመለከታለን። ልማት ባንክ ባለፉት 3 ዓመታት ለግብርናው ዘርፍ ከሰጠው 10 ቢሊዮን ብር ብድር ግማሹ የተበላሸ መሆኑንም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በአዲስ አበባ የመኖሪያ ቤት ለመገንባት በማህበር ተደራጅተው ከቱሉ ዲምቱ እስከ ዓለም ባንክ ድረስ ቤት እየገነቡ የነበሩ ማህበራት መሬቱ በኦዲት ሰበብ ታግዶ የበደል በደል እየደረሰብን ነው ሲሉ ተናግረዋል። ቅሬታ አቅራቢዎቹ በሰጡት ቃል እንደ ማህበር በጋራ ሆነን ጥያቄ አቅርበን እየተከታተልን ነው፣ ከ3 ዓመታት በላይ የቆየ ነው ብለዋል። ያኔ ለጊዜው ይቁም፣ በፍጥነት ምላሽ ይሰጣል ተብሎ ቆሞ ነበር ብለዋል። ቦታዎቹ ከቱሉ ዲምቱ እስከ ዓለም ባንክ እንደሚገኙ ያመለከቱት አጠቃላይ 960 ማህበራት ናቸው። ከእነዚህ ውስጥ ደግሞ 217ቱን መስተንግዶ ያገኙ ብለው ለቀውላቸዋል ተብለዋል። የቀሩትን ግን ይለቀቃል ተብሎ ለረዥም ጊዜ እየታሸን ነው ሲሉ ቅሬታቸውን አቅርበዋል። ቤት ለመገንባት ከባንክ ገንዘብ የተበደሩ የባንክ ዕዳቸውን ከፍለው ባለመጨረሳቸው መሬታቸው ለጨረታ የቀረበና ቤታቸውንም ለመሸጥ የፈለጉ እንዳልቻሉ አስረድተዋል። ይህ የሆነው ሕገወጥ የመሬት ወረራ በመኖሩ ኦዲት ይደረግ በሚል ሰበብ እንደሆነ፣ እነርሱ ግን መሬታቸው ሕገወጥ እንዳልሆነ የሚያሳይ ማስረጃ ማቅረብ እንደሚችሉ ገልጸው ከተማ አስተዳደሩ ኦዲቱን በፍጥነት አጣርቶና አጠናቆ እግዱን እንዲያነሳ ጠይቀዋል። የጋራ መኖሪያ ቤቱ ውል ከ1997 ዓ.ም ጀምሮ የተገባ መሆኑና ከባንክ በመቶ ሺዎች የሚቆጠር ገንዘብ እንደተበደሩ የሚያሳዩ ማስረጃዎችም ቀርበዋል። ማህበራቱ የአዲስ አበባ ከተማ ከንቲባ ጽሕፈት ቤትን ተጠያቂ ያደረጉ ሲሆን ቲክቫህ ኢትዮጵያ ምላሽ ለማግኘት በተደጋጋሚ ቢጠይቅም ኃላፊዎቹ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። በከተማ አስተዳደሩ የቅሬታና አቤቱታ ዘርፍ ኃላፊ አቶ አባይና አመርቆ ቅሬታውን በተመለከተ በሰጡት ቃል ግለሰቦች በሌላ ማህበር የከተማዋን ሀብት ለግል ጥቅም ለማዋል እንቅስቃሴዎች ይደረጉ እንደነበር ይታወቃል ብለዋል። ይህንንም መነሻ አድርጎ የተወሰኑ የታገዱ አሉ፣ ይህም የሚታወቅ ነው ብለው የእነኛ አካላት ጉዳይ ትክክለኛ ነው፣ ትክክለኛ አይደለም የሚለው ነገር ተጣርቶ ውሳኔ የሚሰጣቸው እንደሆኑ አስረድተዋል። ከዚያ ውጭ ግን ቅሬታ ያላቸው ካሉ በማንኛውም ጊዜ መጥተው ማቅረብ ይችላሉ ሲሉ ኃላፊው ገልጸዋል። ከዚሁ ጋር በተያያዘ በአዲስ አበባ በ2005 ዓ.ም የ20/80 እና የ40/60 የቤት ፕሮግራሞች ተመዝግበው ዕጣ ያልወጣላቸው ነዋሪዎች በከተማ አስተዳደሩ አማካኝነት በ54 ማህበራት ቢደራጁም ግንባታ መጀመር አለመቻላቸውን ተናግረዋል። የአዲስ አበባ ከተማ የቤቶች አስተዳደር ቢሮ በአቃቂ ቃሊቲና በኮልፌ ቀራኒዮ ክፍለ ከተሞች በተመረጡ ስድስት ሳይቶች ማለትም በአቃቂ ወረዳ በሰባት የተለያዩ ሳይቶች ውሃ ልማት፣ ማረሚያ ቤት ጀርባ፣ ሀና ማርያምና ወይራ ሰፈር በተሰኙ አካባቢዎች ግንባታውን ለማካሄድ ከ4500 በላይ ነዋሪዎች የተደራጁት በ54 ማህበራት ነበር ብለዋል። ያዋጡት 4.5 ቢሊዮን ብር በዝግ አካውንት ከተቀመጠም ዓመት እንዳለፈው ተናግረዋል። ማህበራቱ ግንባታ እንዲያካሂዱበት የተሰጣቸው ቦታ የካሳ ክፍያ ያልተጠናቀቀበትና ተጨማሪ ካሳ የተጠየቀበት፣ መንገድ የሌለው፣ በሃይማኖት ተቋም የታጠረና የተያዘ፣ ለግንባታ የማይመች፣ ወንዝ ያለበት፣ መሬቱ የፍሳሽ ማስወገጃ ቱቦና መሰል ችግሮች ያሉበት በመሆኑ ወደ ግንባታ መግባት አልቻልም ያሉ ማህበራት ቅሬታቸውን ገልጸዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ጨፌ site በሚባለው የግንባታ ቦታ ለ17 ማህበራት ታስቦ የተዘጋጀ ቢሆንም 15 ማህበራት ግንባታውን ለማካሄድ ከ1.2 ቢሊዮን ብር በላይ ገንዘብ ከከፈሉ ከዓመት በላይ እንደሆናቸው የሳይቱ አስተባባሪ አቶ መዝገበ አለሙ አስረድተዋል። አቶ መዝገበ አክለውም የኮንዶሚኒየም ቤት ልማት ፕሮግራም ተመዝጋቢዎችን በማደራጀት በጋራ ሆነው ህንፃ በመገንባት ተጠቃሚ ለማድረግ ተብሎ የወጣውን መመሪያ መሰረት በማድረግ ግንባታውን ለማካሄድ መነሳታቸውን ይገልጻሉ። በ2005 ዓ.ም የ20/80 እና የ40/60 የቤት ፕሮግራሞች ተመዝጋቢዎች በጋራ ህንፃ መኖሪያ ቤት የህብረት ስራ ማህበር ተጠቃሚ ለማድረግ የወጣው መመሪያ ላይ እንደተብራራው የአዲስ አበባ ከተማ አስተዳደር ቤቶች ቢሮ የለማ መሬትና የቤት ዲዛይን ያቀርባል ይላል። ይሁን እንጂ ከሳይቶቹ መካከል ጨፌ የተሰኘው ሳይትና 2000 አባላት ላሏቸው 15 ማህበራት የተሰጠው ቦታ ተሽከርካሪና ማሽን ቀርቶ እግረኛ የማያስገባ መሆኑን አቶ መዝገበ አስረድተዋል። ቦታው ከመደልደሉ በፊት በቂ ጥናት ያልተደረገበት መሆኑ ማሳያው በሳይቱ አካባቢ ካሉ ሰፈሮች የሚወጣውን ፍሳሽ ወደ አቃቂ ባዮጋዝ ጣቢያ የሚወስድ የተቀበረ ቱቦ መኖሩ፣ ሰፊ የሚሆነው የግንባታ ቦታ በሃይማኖት ተቋም መታጠሩና መሬቱ ወንዝ እንደሚያልፍበት ከጅምሩ የዲዛይን ችግር ያለበት መሆኑና ያልተጠና ነው ብለዋል። በአዲስ አበባ ከተማ አስተዳደር የቤቶች ልማት ቢሮ ምክትል ኃላፊ ኢንጂነር መኮንን በጅና በጉዳዩ ላይ በሰጡት ማብራሪያ ከአጠቃላይ 6 ሳይቶች ውስጥ የሃይማኖት ተቋም፣ የወንዝ ወይም ቱቦ እንዲሁም የካሳ ክፍያና የመንገድ ችግር ያለው በአንድ site ብቻ መሆኑንና ቀሪዎቹ አማካሪ ቀጥረው ወደ አፈር ምርመራና የዲዛይን ስራ ገብተዋል ብለዋል። ይሁን እንጂ ችግር የገጠማቸውን ማህበራት በቶሎ ወደ ስራ ለማስገባት ከከንቲባ ጽሕፈት ቤትና ጉዳዩ ከሚመለከታቸው በተለይም ከመሬት ልማትና አስተዳደር ቢሮ ጋር እየሰሩ መሆኑን ተናግረዋል። የግንባታ ሂደቱ መዘግየቱ ትክክል ቢሆንም የተወሰኑ ሳይቶች ውስጥ በተለይም አንዱ የፍርድ ቤት ጉዳይ ያለበት መሆኑንና ለሰኔ 2016 ዓ.ም መቀጠሩን፣ ሌሎች የፍርድ ቤት ጉዳይ የነበረባቸው ጉዳዮች መፍትሄ አግኝተው ይግባኝም ሳይኖር ጉዳዩ መዘጋቱን አስረድተዋል። የካሳ ክፍያ ለተጠየቀባቸው የአቃቂ ቃሊቲ ክፍለ ከተማ የሚከፈል በጀት መያዙን፣ ወረዳው የሰዎችን ስም ዝርዝር ለክፍለ ከተማ አሳውቆ በጀቱ እስኪለቀቅ እየተጠበቀ ነው በማለት አስረድተዋል። በሌላ መረጃ ደግሞ ልማት ባንክ ባለፉት 3 ዓመታት ለግብርናው ዘርፍ ከሰጠው 10 ቢሊዮን ብር ብድር ግማሹ የተበላሸ ብድር ሆኗል ተብሏል። ልማት ባንክ ባለፉት 3 ዓመታት ለግብርናው ዘርፍ ከሰጠው 10 ቢሊዮን ብር ብድር ግማሹ የተበላሸ ብድር ሆኗል ተብሏል። ባንኩ ብድር ሲሰጥ ከባለ ሀብቶች እንደ መያዣ ይዞት ከነበረው መሬት 35,000 ሄክታሩንም በክልሎች አጸድቄያለሁ ብሏል። ልማት ባንክ ለግብርናው ዘርፍ ባለፉት 11 ወራት 7.1 ቢሊዮን ብር ብድር ማጽደቁን ተናግሯል። ከጸደቀው ብድር ውስጥ 1.9 ቢሊዮን ብሩ ለሰፋፊ እርሻዎች ነው የሰጠሁት ሲሉ የባንኩ ፕሬዝደንት ዶክተር ዮሐንስ አያሌው ተናግረዋል። ልማት ባንክ አምና ለግብርናው ዘርፍ 3.4 ቢሊዮን ብር ብድር ሰጥቶ ነበር የተባለ ሲሆን ባንኩ ከጊዜ ወደ ጊዜ ለግብርናው ዘርፍ የሚሰጠው ብድር እየጨመረ መጥቷል ተብሏል። ልማት ባንክ ለግብርናው ክፍለ ኢኮኖሚ ብድሮችን ሲሰጥ ወለዱ 7% ነው ያሉት ዶክተር ዮሐንስ፣ ይህም ባንኩ ከሚያበድርበት 2% በመቀነስ ለዘርፉ ብድሮችን እያቀረበ ነው ብለዋል። የግብርና ሚኒስትር ዴኤታ ሶፊያ አያሌው በበኩላቸው አሁን ላይ 5755 ባለሀብቶች በግብርናው ዘርፍ ኢንቨስት እያደረጉ ነው። ከዚህ ውስጥ 5674 የሚሆኑት ኢትዮጵያውያን ናቸው ብለዋል። ሚኒስትር ዴኤታዋ ለባለሀብቶች 2.2 ሚሊዮን ሄክታር መሬት የተላለፈ ቢሆንም እስካሁን ወደ ስራ የገባው 41% ብቻ ነው ብለዋል። 59% የሚሆነው መሬት ለባለ ሀብቱ ቢተላለፍም እስካሁን እያለሙት አይደለም ያሉት ዶክተር ሶፊያ ይህንን ለማስተካከል በቅርበት ክልሎችና የግብርና ሚኒስቴር በጋራ ይሰራሉ ብለዋል። መሬት በፍጥነት አለማስተላለፍና ዝግጅት፣ የብድር አቅርቦትና ሌሎችም ችግሮች በግብርናው ዘርፍ የተሰማራው ባለሀብት ወደ ስራ እንዳይገባና ስራውን በስፋት እንዳይሰራ እንቅፋት ሆኖበታል ተብሏል። በሌላ በኩል ባለሀብቱ መሬት ከመውሰዱ በፊት አካባቢው ላይ ምን መመረት እንዳለበት ጥናት ማድረግ አለበት ያሉት ሚኒስትር ዴኤታዋ አንዳንድ ክልሎች ላይ ባለሀብቱ ጥናት ሳያደርግ እየገባ በአካባቢው የማይበቅሉ ሰብሎችን ለማልማት ሲጥር ይስተዋላል ብለዋል። የግብርና ሚኒስቴር የግብርናውን ዘርፍ የበለጠ ለማዘመን ባለሀብቶች በዘርፉ ኢንቨስት እንዲያደርጉ እያበረታታ ነው ተብሏል። የኢትዮጵያ ልማት ባንክ ለግብርና ዘርፍ አበድሮ ሊመለስለት ያልቻለውን 4.9 ቢሊዮን ብር የተበላሸ ብድር እንደሚሰርዝ በቅርቡ ማስታወቁ ይታወሳል። ባንኩ ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት መመለስ ካልተቻለው አጠቃላይ ብድር ወይም የተበላሸ ብድር መጠን ከፍተኛውን ድርሻ የሚይዘውን የግብርና ዘርፍ ድርሻ ሊሰርዝ መሆኑ ተመላክቷል። በመጋቢት ወር 2016 ዓ.ም በተሰበሰበ መረጃ መሰረት ባንኩ በአጠቃላይ ማስመለስ ያልቻለው የተበላሸ ብድር መጠን 7.8% መሆኑን፣ 73.2% የሚሆነውን ድርሻ የግብርናው ዘርፍ እንደሚይዘው በሪፖርቱ ተገልጿል። ከተመዘገበው አጠቃላይ የተበላሸ ብድር ውስጥ 5.1% የሚሆነው በኪሳራ መያዙንና 3.9 ቢሊዮን ብር የሚሆነው በኪሳራ የተመዘገበ ብድር በግብርና ዘርፉ የተያዘ ነው ተብሏል። ጤናማ ባልሆኑ ብድሮች ምክንያት በግብርናው ዘርፍ የተያዘው ያልተመለሰ ብድር የተፈጠረውም በጋምቤላና በቤኔሻንጉል ጉሙዝ ክልሎች እንዲሁም ጎንደር አካባቢ ከሱዳን ድንበር ጋር በሚያዋስኑ አካባቢዎች መሆኑን ሪፖርቱ ያትታል። በዋናነት በጋምቤላና በቤኒሻንጉል ጉሙዝ ክልሎች በዝናብ ላይ ጥገኛ የሆኑ የግብርና ፕሮጀክቶች ያልመለሱት የብድር መጠን ከፍ ያለ መሆኑንና ችግሩን ለመፍታትም ተገቢው የመሰረዝ እርምጃ አለመወሰዱ ተገልጿል። በሁለቱ ክልሎች የተመዘገበው የተበላሸ ብድር ከፍ እንዲል ያደረገው የብድር አጠቃቀሙ ላይ የነበሩ ችግሮች መሆናቸውን ያብራሩት የልማት ባንክ ፕሬዚደንት ዶክተር ዮሐንስ አያሌው የተሰጠው ገንዘብ የታለመለትን ዓላማ ስቶ የከተማ ሕንፃዎች እንዲሰሩበት መደረጉን በጥናት ማረጋገጥ ችለናል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።